ከሙፍቲ ጎን እንሆናለን። ከሙፍቲ ጎን እንሆናለን።
እንግዲህ አቡበከር ሱለይማን ተብሎ የሚታወቀው የቀጠፋቸውን ቅጥፈቶች የተለያዩ ሚዲያ ላይ አይተናል። ስለዛ እነዛን ቅጥፈቶች ዘለል እንላቸውና ያነሳባቸውን ቦታዎችን ብቻ ወይንም ሌሎች ሰዎች ጋር ያልተነሱ ነጥቦችን እያነሳን የምንቀጥል ይሆናል።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? ኢንሻአላህ በዛሬው ቪዲዮዋችን የምናየው አንድ እብድ ያለ ልጅ አለ። ምንም ነገረ ስራ በሙሉ ምንም የጤነኛ ሰው የማይመስል፣ ምናልባትም ደግሞ እንጃ አቋበድ ልንለው እንችላለን እና እብድ ያለ ስክር ያለ ልጅ፣ ምንም የሙእሚን መገለጫዎች የሚባል እሱ ላይ የማይታዩበት፣ ስክነት የሌለው፣ እርብሽ የሚያደርግ፣ ሰዎችን ለእይታ የማይጋብዝ፣ ሀላል ሚዲያን ባለቤት ነኝ ብሎ የሚያስተናግድ ወይም ደግሞ የሚመራ ልጅ አለና እሱ አብዛኛውን ጊዜ ማለት ነው የእኛን ዑለሞች፣ የእኛን ትላልቅ መሻይኾችን ሲያናንቅ፣ ሲያጣጥል፣ ከአንቱታ አውርዶ አንተ እያለ ሲጠራቸው፣ የሸሪዓ ማዕረጋቸውን ወይም ደግሞ ለፍተው ያገኙበትን ማዕረግም እየጣለ እንደ ጓደኞቹ በስማቸው ሲጠራቸው እናስተውላለን። እና ነገር ግን ያ ሳይሆን የሚያናድደው በዑለሞቻችን ላይ መልስ እሰጣለሁ ብሎ ወይም ደግሞ እነሱን አርማለሁ ብሎ ዳግም የሚቀጥፈው ቅጥፈት የማይገጣጠም መንገዱ ነው በጣም የሚያናድደውና በጣም የሚያስቀው ማለት ነው። ከመሰረቱ ነገረ ስራው በሙሉ ለእይታ አይጋብዝም። ያው የእሱ አጨብጫቢዎች፣ እንደው ዝም ብለው ፈታ ማለት የፈለጉ ሰዎች፣ ዘና ማለት የፈለጉ ሰዎች እንደ ኮሜዲያን ቆጥረውት ይመለከቱት ያስተውሉት እንደው እንጂ እውነት ሐቅን ይናገራል ወይም ደግሞ ትክክለኛ ጤናማ ልጅ ነው ብለው ይከታተሉታል ብዬ በእኔ በኩል 90% ማለት እችላለሁ። ከ100% 10% ምናልባት የእሱ አጨብጫቢዎች ሊኖሩ ስለሚችሉ 90%ቱ እንደ ኮሜዲ አድርገውት ነው ሊከታተሉት የሚችሉት። ለምን ነገረ ስራው በሙሉ በጣም ነው የሚያስቀው። ለምን እንደዚህ ያልሽ ካላችሁኝ እስኪ ካገባቡ አገባቡ ምን ይመስላል፣ በምን አይነት አደብ ነው የሚገባ፣ ምንድን ነው የሚያወራው፣ እንዴት ነው act ኡ ምናምን የሚለውን ነገር አብረን እንሳቅም አብረን እንየው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች፣ የአላህ ሰላም እዝነት ቸርነት ረድኤት ሁሌም የማይለያችሁ ያልኩኝ ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ዛሬ የምናየው አጠር ያለች ቪዲዮ ትሆናለች። ወደ ቪዲዮአችንም ጠልቀን እንግባ። እንደሚታወቀው በአሁኑ ሰዓት ላይ የሚነሱ ተነስተዋል፣ ገቢዎችም ገብተዋል። ያው ብር እንዳይመስላችሁ። So ወደ ሀሳባችንም ጠልቀን እንግባ። እነ ኮምቦልቻም ታስረዋል። ኮምቦልቻ ለማንኛውም አይዞን ገነቴ ብለናል። እንቀጥል። አይዞን ገነቴ እኔ ሳልሆን ያልኩት አይዞን ገነቴ ያሉት ራሳቸው ባለመንዙማዎች ናቸው። እኛም አይዞን ገነቴ ብለን እንቀጥላለን። እኔን ገነቴ ነው ለካ፣ አይዞን ወይስ እኔን? ብቻ just like that።
እያያችሁት ነው አይደለ? እብድ አለ በቃ ምንም የሆነ ቁም ነገር የሚያወራ እንኳን አይመስልም ማለት ነው። ለቁም ነገር ቁም ነገር ይዞ የመጣ ሰው አጀማመሩ ስክን ያለ ነው፣ ረጋ ያለ ነው። አነጋገሩ ደግሞ ለዛ አለው። ሰዎችን ይስባል፣ ሰዎችን ይማርካል። ሰዎች ምን ይላሉ በዚህ act ኤ በዚህ ሁኔታ ምን ይረዳሉ የሚለው ነገርም ከሱ ከቅድመ ዝግጅት ውስጥ ይመደባል እና ይህ ግን ዝም ብሎ እየተነሳ ከሜዳ እየተነሳ ዝም ብሎ የሚያደርገው ነገር ስለሆነ፣ ምንም የሌለ ነገር ስለሆነ ያው እንደፈለገ ነው የሚጫወተው ማለት ነው። እንደፈለገ ነው የሚለፈልፈው ማለት ነው። እንቀጥልና እንስማው፣ እንሳቅ።
So እሱ ከመሆኑም አንጻር ወደ ሀሳቤ ተመልሼ ስገባ እንደሚታወቀው እንግዲህ የተለያዩ አስገራሚ ምርጥ ምርጥ ቅጥፈቶችን በአሁኑ ሰዓት ላይ እያየን እንገኛለን። እነዚህም በተለይም የተለያዩ information ኖች እየተላኩልኝ ከመሆኑም አንጻር በውስጥ መስመር ያየኋቸው የተላኩ በጣም የሚያሳስቁ ግጥሞች አሉ። ያው ትንሽ ነገሩን ነካ እናደርገውና ከዛም በኋላ ወደ መጣሁበት ሀሳብ የምንገባ ይሆናል። እንግዲህ አቡበከር ሱለይማን ተብሎ የሚታወቀው
አያችሁት አይደለ? ምን እንደሚል እንደማያውቅ፣ ምን ሊል እንዳሰበ እንኳን መጀመሪያ ምንም አይነት hint እንደሌለው፣ ምን አለ፣ ብዙ ግጥሞች ተልከውልኛል፣ ብዙ ነገራቶች ተልከውልኛል። እስኪ መጀመሪያ እነሱን እንያቸውና ከዛ ወደ ዋናው እገባለሁ ይልና ግን ቀጥታ ዶክተር ሼክ አቡበከር ንግግር ላይ ይሄዳልና ምን እንዳለ ምን ሊል እንዳሰበ እንኳን ገና በስርዓት አልተረዳም ማለት ነው። እንቀጥል።
የቀጠፋቸውን ቅጥፈቶች የተለያዩ ሚዲያ ላይ አይተናል። ስለዛ እነዛን ቅጥፈቶች ዘለል እንላቸውና ያነሳባቸውን ቦታዎችን ብቻ ወይንም ሌሎች ሰዎች ጋር ያልተነሱ ነጥቦችን እያነሳን የምንቀጥል ይሆናል። ማንም አይነጥቀንም የተባለው መጅሊስ ተነጠቁ። አይዞን ገለቴ፣ ምን እናድርግ በቃ እዚች ጋር።
እያደመጣችሁት ነው አይደለም?
ዶክተር ሼክ አቡበከር ሱለይማን ብዙ ቅጥፈቶች ቀጥፈዋል እያለ ነው። ይህ ቀጣፊ ቀጣፊ እሱ ነው። እኛ መሻይኾች፣ የኛ ዑለሞች አንድም ቀን ቀጥፈው አያውቁም። አንድም ቀን በድንም ጉዳይ ሆነ በዱንያዊ ጉዳይ ቅጥፈትም ውሸትም የሌለ ነገር ለሰዎች ማለባበስና መጫን አይገለጹበትም። ወይንም ደግሞ እነሱ በዚህ ባህሪ የሚገለጹ አይደሉም። ይልቁንስ ቀጣፊዎቹ የነሱ ኡስታዞች፣ ቀጣፊዎቹ የነሱ ሼኾች ነበሩ። አሁንም እየቀጠፉም ነው። ዶክተር ሼክ አቡበከር ሱለይማን የቀጠፏቸውን ቅጥፈቶች ለምን አልነገረንም? ብዙዎች አሉ ብሎናል። ግን ብዙዎቹ የት ናቸው? ለምን ቅጥፈቶችን አላሳየንም? ለኛ ለምን አላመጣኸውም ቅጥፈቶቻቸውን? ለምን ስለማይቀጥፉ ማለት ነው። አንተ ቅጥፈት ብለህ የምታስበው ነገር እውነታ ስለሆነ፣ ግልጽ ስለሆነ፣ ግልጽ ነገር ይዘው ስለሆነ፣ ማስረጃ ይዘው ስለሆነ የሚናገሩት ቅጥፈታቸውን ልታመጣው አልቻልክም። እሱ ቅጥፈት ብሎ ያመጣውን ነገር እኔና አብረን እንፈርዳለን።
የተናገረውን ንግግር እንስማ ማለት ነው።
ላይ አዛን ካልን በኋላ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه። እንዲህ ብለን ሰለዋት ብናወርድ ምንድን ነው ችግሩ? الله أكبر።
Which is ነቢያችን ዓለይሂ ሰላቱ ወሰላም ያላዘዙበት ተግባር ማለት ነው።
ሰማችሁት አይደለም? ከመሰረቱም እብድ ነው ብያችኋለሁ። ከመሰረቱም ያልተባለን የሌለ ነገር ነው የሚያወራው ብያችኋለሁ። ዶክተር ሼክ አቡበከር ሱለይማን አላህ ይጠብቃቸውና ምንድን ነው እያሉ ያሉት? አላሁ ተዓላ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህ በቁርአን ላይ አላህና መላእክቱ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት ያወርዳሉ። ማለትም አላሁ ተዓላ በነቢዩ ላይ ከደረጃቸው ላይ ደረጃን ከፍ ያደርግላቸዋል። መላኢካዎች ደግሞ ለኡመቶቻቸው ደህንነት እስቲግፋር ያደርጉላቸዋል፣ ዱዓ ያደርጉላቸዋል። በደረጃ ላይ አላህም ደረጃ እንዳጎናጽፋቸው ዱዓ ያደርጋሉ መላኢካዎች። ታዲያ እንደዚህ ካለ በኋላ አላሁ ተዓላ እናንተ ያመናችሁ ሰዎች ሆይ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላትና ሰላም አውርዱ ብሎ አዞናል። ትዕዛዝ ነው፣ ለመላኢካዎችም ያልቀረ ትዕዛዝ ነው። ታዲያ ሼክ አቡበከር ሱለይማን አላህ እንደዚህ ብሎ አዞናል፣ አላህና መላኢካዎችም ሶላዋት እንደሚያወርዱ ነግሮናል። እኛ ታዲያ አላህ ያዘዘንን ነገር ብንፈጽም ምንድነው ችግሩ? ምን ላይ ነው አይቡ? ምንድነው አይቻልም የሚያስብለው? የቱ ነው ሐራም የሚሆንብን እያሉ ነው። ልጅየው ደግሞ እብዱ ልጅ ደግሞ ምን እያለ ነው? ነብዩ ያላሉትን አሉ እያሉ፣ ነብዩ ያላስተማሩንን እያለ ነው።
ላይ አዛን ካልን በኋላ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه። እንዲህ ብለን ሰለዋት ብናወርድ ምንድን ነው ችግሩ? الله أكبر።
Which is ነቢያችን ዓለይሂ ሰላቱ ወሰላም ያላዘዙበት ተግባር ማለት ነው።
ወይም ደግሞ ምናልባት ይሄ ነገር ሐዲስን መስሎት ሊሆንም ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ያላመጡልንን ነገር ወይም ደግሞ ከነቢዩ ያልመጣልንን ያልተነገረንን እያለ ነው። አንደኛ ሐዲስና ቁርአን አላወቀም። አብዛኛውን ጊዜ ነብዩ እንደዚህ ስሩት እንደዚህ አድርጉት የሚሉን በሐዲሳቸው ስለሆነ ማለት ነው። ሼክ አቡበከር ሱለይማን ደግሞ የተናገሩት ምንድነው? የቁርአን አያህ ነው የጠቀሱት ወይም ደግሞ ቁርአን ነው የቀሩትና ለሰዎቹ የነገሯቸው። ታዲያ ምን ላይ ነው ችግሩ? ምን ላይ ነው አላህ አድርጉት፣ ፈጽሙት፣ ስሩት ብሎ ያዘዘንን ተግባር ብንሰራ ምንድነው ችግሩ ብለው ሲናገሩ ዶክተር ሼክ አቡበከር ሱለይማን ሰዎቹ በደስታ ምንም ችግር የለውም ብለው ሶላዋት አወረዱ። ሶላዋት ማውረድ ችግር አለው ወይ? ሀላል ሚዲያን ያዘጋጀው ልጅና ሌሎቻችሁም ይህንን በሚዛናዊ ሆናችሁ የምትከታተሉ ሰዎች ማለት ነው። ምንድነው ችግሩ? አላህ ያዘዘንን ነገር ብንፈጽም፣ ሶላት ባንሰግድ እኮ ችግር አለው አይደለ? ሶላት ብንሰግድ ችግር ይመጣብናል? አይመጣብንም። በነቢዩ ላይ ሶላት ብናወርድ ችግር ይመጣብናል? አይመጣብንም። ስለዚህ አላህ ያዘዘንን ነብዩ ያላሉንም ብለህ ቁርአንና ሐዲስን አለየህም ወይም ደግሞ ዝም ብለህ የምታወራውን ስለማታውቀው ስለሚደበላለቅብህ ያመጣኸው ያንተ ማምታቻና ያንተ ምን ልበለው በቃ ይሆናላ የእብድ ስራ ነው። ሲቀጥል የሚለውን ነገር ስሙትማ። ዶክተር ሼክ አቡበከር ሱለይማን ሲቀጥፉ ነበር ብሏል መጀመሪያ ላይ። ሼክ አቡበከር ቀጠፉ ያለው ግን የእሳቸው ንግግር ምንድነው? አላህ ያዘዘውን ነገር በቁርአን ላይ አድርጉት ስሩት ብሎ ያለንን ነገር ለሰዎች ነው ያስተላለፉት። ቁርአንን ማስተላለፍ ከመቼ ወዲህ ነው ቅጥፈት የሆነው? ከመቼ ወዲህ ነው ሰዎችን ማታለልና መሸወድ የሆነው? አዑዙ ቢላህ፣ ወደ አቅሉ ይመልሰው፣ ሌላ ምንም አልለውም። የሚለውን ስሙ። ከዶክተር ሼክ አቡበከር ንግግር በኋላ ሊያጣጥል ማለት ነው። እሱ እርምት ሊሰጥ የሚለውን ስሙና ጉድ ትፈርዳላችሁ።
ዲን ላይ እንግዲህ ቢያንስ አንድ ዓሊም ነኝ የሚል ሰው፣ አንድ አዋቂ ነኝ የሚል ሰው፣ አንድ ኡስታዝ ነኝ የሚል ሰው ቢያንስ ያ ነገር እንኳን ቢድዓ አይደለም ብሎ ቢቀጥል፣ በዛ ነገሩ እንደው ማስረጃ አምጥቶ ይቀጥላል እንበል። በዛ ማስረጃቸው ቢያንስ ማስረጃቸው እንኳን አጥጋቢ መልስ ባይሆን እንኳን በዛ እሺ ሄዱ እንላለን። ግን እንዴት ቢያንስ በቃ ምን ያህል የውርደት ውርደት ነው የሚያሳየው ይሄ? ምን ችግር አለው እንደዚህ ብንል ይባላል። እስኪ ዲን እኮ ነው ይሄ እኮ፣ ሬስቶራንት አይደለም እኛ የከፈትነው ወይ ቤተሰቦቻችን ምናምን የከፈቱልን እኮ ቤት አይደለም እኮ። እኔ እንደሚመስለኝ ደስ እንዳለኝ ምን ችግር አለው ምናምን የምንልበት ማለት so ይሄ ነው። በሁለት
አያችሁት አይደለ? የጅህልናውን ጥግ፣ የእብድነቱ ማሳያ፣ ትልቁ ማሳያ እንግዲህ ሼክ አቡበከር ሱለይማን ቁርአን ቀርተው በቁርአን የታዘዘውን ነገር ብንሰራው ምን ችግር አለው? በነቢዩ ላይ ሶላዋት አውርዱ ተብለናል። በነቢዩ ላይ ሶላዋት ብናወርድ ምንድነው ችግሩ ብለው ነው ያሉት አይደለም? ችግር የለውም፣ ጤነኛ ሰው የሚመልሰው መልስ ነው። እሱ ግን ምን አለ? ቁርአኑን ሶላዋት ማውረዱን ቢድዓ ነው እያለ ነው። ሱብሃንአላህ። ሶላዋት ማውረዱን ሼክ አቡበከር የተናገሩት ቢድዓ ነው። ዓሊም ነኝ ብሎ የሚል ሰው ደግሞ ይህንን ነገር ቢድዓን ስሩ ወይም ደግሞ እንደዚህ አይነት ንግግር ምን ችግር አለው ብሎ አይናገርም እያለ ነው። እንዴት አድርገው እንጃ፣ እንዴት አድርገው ቢያስረዱ ወይም ደግሞ እንዴት አድርገው ቢናገሩ ነበር ታዲያ ትክክል የሚሆኑት? እውነታውን ትክክለኛውን ነገር በቁርአን ላይ ያለውን ነገር ቀጥታ አላሁ ተዓላ ያዘዛቸውን ነው። ለዑለሞች፣ ለተሰበሰቡ ትልልቅ ዑለሞች ናቸው። አላህ በቁርአን ላይ ያለውን ነገር ያዘዘንን ነገር ነው ምን ያሉት ያስተላለፉት ማለት ነው። ስለዚህ ይህ ልጅ ምን አይደለም ከመሰረቱም ጤነኛ መሳይ እብድ ነው ማለት ነው። ለራሱ ወደ አቅሉ ይመለስ። እየቀጠፈ ነው፣ እያጭበረበረ ነው። አወኩኝ ብሎ ወይም ደግሞ እኔ እሻላለሁ፣ እኔ ያኔ ዘመናዊ ነኝ በቃ ብሎ እያሰበ ነው ማለት ነው። ግን ራሱን እየሸወደ ነው። አላህ ይድረስለት። ዶክተር ሼክ አቡበከር ሱለይማን ምን ችግር አለው ሲሉ በድኑ ላይ ምን ችግር አለው እንደዚህ ብንሰራ ወይም ደግሞ የሌለን ነገር ወይም ደግሞ የማይጠቅምን ነገር ምን ችግር አለው ብንሰራ አይደለም እያሉ ያሉት፣ ወይም ደግሞ ከሸሪዓ ውጭ የሚያደርግን ነገር እንስራ አይደለም እያሉ ያሉት አይደለም። የጠቀሱትን ቃል አይታችኋል። አላህ በቁርአን ያዘዘንን፣ አሁንም ደግሞ አለው ያዘዘንን ሶላዋት አውርድ ብሎናል። ሶላዋት ብናወርድ ምን ችግር አለው? ያውም እኮ አውርጂ ወይም ደግሞ አውርድ አይደለም አይደል አላህ ያለው አውርዱ ነው። ይሄ ደግሞ ጀማዓን ነው የሚመለከተው። ስለዚህ ተሰባስባችሁም ለየብቻ ሆናችሁም ማውረድ ትችላላችሁ፣ አውርዱ ተብሎ ታዟልና ማለት ነው። ስለዚህ ይህ የሚናገረውን የማያውቅ ልጅ ምን ብሎ ነው የሚቀጥፈው ማለት ነው? ዝም ብሎ በሌለ ባልዋሉበት እየዋለ ነው ማለት ነው።
ደግሞ ስለ ሶሓቦች ያነሳው አነሳስ አለ። ሶሓቦች እኮ ምን ነበሩ? ሶፊዮች ነበሩ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
በሐቂቃ እኮ ሰሓቦቹ ራሳቸው እኮ ሱፍያ ናቸው።
ከዛንስ ምን ይላል መልሰው ደግሞ? አይ ሶፊይነት እኮ የታወቀው አሁን በቅርብ ነው እንጂ ይላል። ከዛ በፊት ሶሓቦች ራሱ ምን ነበሩ? ሶፊዮች ነበሩ ይላል። አደሊል ደሊል ስጠን ስትሉ አይ ልብስ እንደዚህ የለበሰ ሱፍ የሚለብስ ውስጡ የጸዳ ምናምን ይልሃል። ከዛን ዞር ይልና አላሁ መውጁዱን ቢላ መካን ይልልሃል። መቼ የቱ ጋ ነው እስቲ ሰሓቦች እንደዛ ብለው? መቼ ነበረ የሰሓቦች አቂዳ እንደዛ የነበረው? መቼ ነበረ የሰሓቦች እምነት እንደዛ የነበረው? እነሱማ ሲከተሉ የነበሩት እኮ የነቢያትን ሁሉ ዲን ነበር። ነቢያት ደግሞ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን በደንብ አርግተው የሚያረጋግጡ ነበሩ። ከዚህ በፊት ተውሂድ ተውሂድ ሲባል ምንድን ነው ተውሂድ ተውሂድ የምትሉት? ተውሂድ ማለት ራሱ ቢድዓ ነው በተግባሩ ይሉ ነበር። ከዛንስ አሁን ደግሞ ነገር ተለወጠ። ሰውን ወደ ራሳቸው መሳብ ሲፈልጉ ምን ማለት ጀመሩ? እኛ የምንቆመው ለምንድን ነው ይሉ ለተውሂድ ነው። ወላሂ ትጣፍጣለች ቃሏ። ቃሏ ደግሞ የበለጠ የምጣፍጠው ተግባራዊ ሲኮንባት።
አያችሁት አይደለ ቅጥፈቱ? ዶክተር ሼክ አቡበከር ሱለይማን ሶሐበቶች ራሳቸው ሱፊዮች ነበሩ ተናግረዋል። አዎ ትክክል ነው። ሱፊዮች እነማን ናቸው? መልካም ደጋግ ሰዎች፣ ዱንያን ትተው ለዱንያ ብልጭልጭ የማይታለሉ፣ ስራቸው፣ ሁለ ነገራቸው፣ የዕለት ከዕለት እንቅስቃሴያቸው አኼራዊ ስንቅን ብቻ ለመሰነቅ የሚያግዝ ወይም ደግሞ ስለ አኼራ ብቻ የሚጨነቁ፣ ለዱንያ ጌጣጌጦች የማይሸወዱ፣ የማይታለሉ ነው። ይህ ነው እንግዲህ ሱፊይነት መገለጫ ሲባል። ሲቀጥል ምን አለ? ከዛ ሶሐበቶች ሱፊዮች ናቸው ካለ በኋላ ሶሐበቶች እምነታቸው አላሁ መውጁዱን ቢላ መካን ነው ይላሉ። ይሄ ደግሞ ውሸት ነው እያለ ነው በሱ ቤት። ሶሐበቶች እምነታቸው አላህ በሱ አባባል ከአርሽ በላይ ነው የሚል ነው ይላል።
አዑዙ ቢላህ ቀጣፊ ነው። በጣም በጣም ቀጣፊ ማለት ነው። አንድም ሶሐባ ጥቀስ ብትባል አንድም ሶሐባ አትጠቅስ። ሶሐበቶች እምነታቸው አላህ ከዓርሽ በላይ ነው የሚል አንድም ሶሐባ ቀርቶ ከሰለፎችም አትጠቅስም፣ ከኸለፎችም ከታቢዕዮችም አትጠቅስም። እስከ ኢብኑ ተይሚያህ ድረስ ያሉ ሰዎች አላህ አርሽ ላይ ነው ወይም ደግሞ አርሽ ላይ ተቀምጧል ያሉ ሰዎች እስከ 600 ዓመተ ሂጅራ ድረስ አንድም አታመጣም። አምጣ እስኪ ወንድ ከሆንክ ወይም ደግሞ አንተ የእውነት በድኑ ላይ የሆነ ቦታ ካለ፣ የሆነ ትንሽ ጭላንጭል እውቀት ካለ እስኪ ፈልግና አምጣለን። አታመጣም። የሰሐበቶች እምነት አላሁ መውጁዱን ቢላ መካን እንደሆነ እንጥቀስ እኛ በማስረጃ እንጂ ያለ ማስረጃ እንደናንተ ዝም ብለን አንለፈልፍም፣ ዝም ብለን አንንጣጣም ማለት ነው። እንግዲህ ከሰሐበቶች መካከል ነቢዩ ዓለይሂ ሰላቱ ወሰላም ሁሎችም የራሳቸው የሆነ ባህሪ አላቸው፣ የሚለዩበት አላቸው ሁሉም ሰሐበቶች። ከነዛ መካከል ግን ዒልሙን ወይም ደግሞ የድኑን እውቀት ጉዳይ እንደ ኢማሙና ዓሊ ጥልቅ ብሎ ያወቀ የለም። ነቢዩም መስክረውላቸዋል። አነ መዲነቱል ዒልሚ ወዓልዩን ባቡሃ፣ እኔ የዒልሙ መዲናው ነኝ፣ ዓልይ ደግሞ መግቢያ በሩ ነው ብለውላቸዋል። መግቢያውን የፈለገ በዓልይ በኩል አድርጎ ይምጣ ማለት ነው። ዓልይ ያውቃሉ ማለት ነው። ዓሊም ናቸው ማለት ነው። እንግዲህ እኚህ ታላቅ ሶሐቢ አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ እንደሆነ በብዙ ንግግሮቻቸው ነግረውናል። ከነዛ መካከል ኢማሙ ዓሊይ ሰዎች ዛሬ ላይ እናንተና አንተና መሰሎችህ አላህ አርሽ ላይ ነው ብላችሁ ስትሉ አስቀድመው እሳቸው ግን መልሳችሁን ሰጥተው ያለፉት ንግግር ምንድነው? ኢነላሃ ኸለቀል ዓርሸ ኢዝሃረን ሊቁድረቲሂ ወለም የተኺዘሁ መካነን ሊዛቲሂ ይላሉ። አላሁ ተዓላ አርሽን የፈጠረው፣ አርሽን የኸለቀው ወይም ደግሞ አርሽን ያስገኘው ኢዝሃረን ሊቁድረቲሂ ችሎታውን ግልጽ ሊያደርገው ነው። ወለም የተኺዘሁ መካነን ሊዛቲሂ ነገር ግን አላህ ለሱ ለእውነታው ቦታ አድርጎ ሊይዘው አይደለም ይላሉ። ከዚህም በላይ አላህ በቦታ አይገለጽም ወይም ደግሞ ለሱ ቦታ አስፈልጎት አይደለም አርሽን የፈጠረው ማለታቸው አላሁ መውጁዱን ቢላ መካን ማለት ነው። በሌላ ንግግራቸው ምን ይላሉ? መን ዘዐመ አነ ኢላሃና መሕዱድ ፈቀድ ጀሂለ ኻሊቀል መዕቡድ ይላሉ። ጌታችን አላህ መጠን አለው ብሎ የሚያምን ሰው በመጠን ይገለጻል፣ በመጠን አላህ መጠን ነው ብሎ ያሰበ የሆነ ሰው ይህ ሰውዬ ጃሂል ነው፣ የሚገዛውን ጌታ አላወቀም ይላሉ። መጠን ብሎ ማለት ምን ማለት ነው? ሁላችንም እናውቃለን። ከትንሿ ዘራ እስከ ትልቁ አርሽ ድረስ ያሉ አካላቶች በሙሉ መጠን ይባላሉ። ታዲያ አላህ እንደ ዘራ ትንሽ አካል አይደለም፣ እንደ አርሽም ትልቅ አካል አይደለም። አላህ ደግሞ መጠን ካልሆነ በመጠን ባህሪያቶችም አይገለጽም ማለት ነው። አላሁ ስብሓነሁ ወተዓላ መጠን ስላልሆነ ቦታና አቅጣጫ አያስፈልገውም፣ ከአካል የጸዳ ነው ማለት ነው። በሌላ አንተ የምታምነውን እምነት የሚያምኑ ሰዎች ወይም ደግሞ ፈጣሪ አላህ ወይም ደግሞ ፈጠረን ብለው እነሱ የሚሉት ከአርሽ በላይ ከሰማይ በላይ ሰማይ ውስጥ ነው ብለው የሚያምኑ ጣዖት አምላኪዎች ወይንም ደግሞ እነዛ ከሃዲያኖች ወደ ኢማሙ አልይ መጥተው ምን አሏቸው? አይን አላህ አሏቸው። አላህ የት ነው? ኢማሙ አልይ ምን አሉ? ላ ዩቃሉ አይነ ሊመን አየነ ልአይን፣ እንዴት ነን የትን የፈጠረ ጌታ የት ነው አይባልም። ወላ ዩቃሉ ከይፈ ሊመን ከየፈ ልከይፍ፣ እንዴት ነው ብለው ሲጠይቋቸው እንዴትን የፈጠረ ጌታ እንዴት ነው ተብሎ አይጠየቅም። እህናሳ ሲሏቸው ካነ አላሁ ወላ መካን ወሁወ ልአነ ዓላ ማ አለይህ ካን፣ አላህ ቦታ ሳይኖር በፊት ያለ ቦታ ነበረ፣ ቦታን ከፈጠረ በኋላ ያለ ቦታ ያለ ጌታ ነው በማለት ሰይድና ዓሊ ረዲየላሁ ዐንሁ ተናግረው አልፈዋል። የሰሐበቶች እምነት ይህ ነው እንግዲህ አላሁ መውጁዱን ቢላ መካን። የሰይድ አቡበከር እምነት ከኢማሙ ዓሊይ እምነት አይለይም። የሰይድና ዑስማን፣ የሰይድና ዑመር፣ የሁሎችም ሰሐበቶች እምነት ከሰይድና ዓሊይ እምነት አይለይም። ሁሎችም አንድ ናቸው። ከነብዩ የደረሳቸውን ነገር ነውና እያስተላለፉ የነበረው። ስለዚህ ሰሐበቶች እምነታቸው አላህ ከአርሽ በላይ ነው ወይም ደግሞ አላህ አርሽ ላይ ነው ብለህ እንዳልከው አንተ አይደለም ማለት ነው። ቀጥፈህባቸዋል። ሰይድና አቡበከር ሲዲቅን መጥቀስ እንችላለን ወይም ደግሞ ማውሳት እንችላለን። ምን ይላሉ ሰይድና አቡበከር ሲዲቅ? አጅዝ ማለት አለመቻል ማለት በፈጣሪ ላይ ስዬና አንሰላስዬ እኔ አልደርስም፣ ፈጣሪን ሐቂቃውን እውነታውን ማወቅ አልችልም፣ መድረስ አልችልም ብሎ ያለ ሰው ይህ ሰው ትክክለኛ አላህን አውቋል። ወልበሕሱ ዐን ዛቲሂ ኩፍሩን ወኢሽራኩ። ነገር ግን እሳ በአላህ እውነታ ላይ የት ነው ያለው? እንዴት ነው ያለው? ምን አለው? ታዲያ ቦታ ከሌለ እንዴት ነው ያለው ብሎ ግን ማሰብና ማስተንተን መፈላፈል ግን ኩፍሩን ወኢሽራኩ ይላሉ። ኩፍርና ሽርክ ነው። መጨረሻው ወደ ኩፍርና ወደ ሽርክ የሚጥል ነው ማለት ነው። ስለዚህ አንተና አምሳያዎቻችሁ በሶሐበቶች እየቀጠፋችሁ እንጂ የሶሐበቶች እምነት አላሁ መውጁዱን ቢላ መካን ነው ማለት ነው። ልክ እንደዚሁም የሁሉም ነቢያቶች እምነትም አላሁ መውጁዱን ቢላ መካን ነው። ለዚህም ብዙ ነገራቶችን መዘርዘር እንችላለን፣ ብዙ ነገራቶችን መጥቀስ እንችላለን። ከጊዜ አንጻር ግን አሁን የቀጠፍክባቸውን እንደዚህ ካደረግን ኢንሻአላህ ወደፊት ለምትቀጥፋቸው ቅጥፈቶች ደግሞ ትታረም ዘንድ በአላህ ስም እንጠይቅሃለን። በማታውቀው ነገር ላይ ወይም ደግሞ ዑለሞቻችን ያላሉትን ነገር በጎን እየወሰድክ ምንም በማይገናኝ መንገድ እባክህን አትዘባርቅ፣ ወደ ራስህ ተመለስ ነው። ውድ ተመልካቾቻችን እንግዲህ የቀጣፊዎች ቅጥፈት፣ የውሸታሞች ውሸት እኛን ከሐቅ ምንም እንደውም ያጠናክረናል። እውነት ላይ መሆናችን እንደውም የበለጠ በቅጥፈታቸው በውሸታቸው በማይገናኘው አንደበታቸው ያጠናክረናልና ሁሌም ለሐቅ ዘብ እንቁም እላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።